ምን ነው?
በቃኝ፣ በቃኝ።
ምንድን ነው የበቃ?
በቃኝ፣ መኖር በቃኝ፣ በቃኝ። አያዋጣኝም፣ አያዋጣኝም። ከእሷ ጋር መኖር አያዋጣኝም። በቃኝ።
ስንት ዓመት ቁጭ አልክ?
በቃኝ። 5 ዓመት፣ 5 ዓመት።
እንዴት ነው የማያዋጣው አሁን?
አያዋጣም፣ አያዋጣም።
ለምን?
ይህን ጉባኤ ያወቀ ሰው ጋር መኖር አያዋጣኝም፣ አያዋጣም።
እንዴት ገመትከው?
ከነቁ ከባድ ነው። ከነቁ ከባድ ነው።
ከባድ ነው።
አዎ።
አሁን ነቃችበት እሷ።
ቆየ እኮ ቆየ።
አሁን ታዲያ ምን ይሻላል?
በቃ እኔ እኮ መሄድ እፈልግ ነበር። 10 እፈልጋለሁ።
የትኛው ነህ? የትኛው ነህ?
የጭንቅላቱ፣ የጭንቅላቱ።
የአእምሮ?
አዎ።
ምን ያድርግ የተባልክ?
አዙር ነው።
መች ዞረ ታዲያ?
እንደውም የበለጠ ሆነ።
ተጨመረ እኮ።
እኔ የሚያናድደኝ እሱ ነው። ተጨመረ ትግሏ፣ የእሷ ትግል አሸነፈኝ። እኔም እምቢ በቃ።
በቃ ብዙ ጊዜ ትሄዳለህ ወይ ሲባል አልሄድም ይል ነበር። ለምን? ትንሽ እቆያለሁ ትንሽ።
ማበላሸት ነው። መተባበር እኮ ነው።
እንዴት?
ውስጥ ካሉት ጋር ስንተባበር አይምሮና ልብ ላይ ቁጭ ነው። ከዛ በኋላ ሰው የለም። በቃ።
ምንም እኮ አላመጣም።
ተንገበገብኩኛ፣ ተንገበገብኩኝ።
ያመጣሁ እኮ ነገር የለ። ይኸው ምንም እኮ።
ያው ሞክሬያለሁ፣ ደስ የሚለኝ ሞክሬያለሁ ብዙ ነገር። እስካሁን የት እንደምደርስ አውቅ ነበር፣ ግን አሁንም አልቀረም።
ይኸው በቃ ወደ ውጭ ሀገር አትሄድም አልክ፣ ሄደች።
አልቀረም። ከፈተችዋ። እኔ ዛሬ ቀኑ ራሱ አልፈልገውም።
ማን ከፈተው?
ቀኑ ራሱ አልፈልገውም። ቀኑን ራሱ አልፈልገውም እኮ ይሄ ቀን ለእኔ።
ዛሬ ማን ነው ቀኑ?
ወይኔ።
ምን አልከኝ? ማን ነው ቀኑ ዛሬ?
እኔ እንዴት ነው እሷን ምጠራት? ብዙ ነገር እኮ ነው የከሸፈብኝ። ብዙ ብዙ ነገር።
እኮ ማን ነው ቀኑ ንገረኝ። እኮ ቀኑ ጠፍቶኝ።
ሌላ ሰው ይንገራ፣ ሌላ ሰው ይንገር። እኔ ከእሷ ጋር እልህ ነው ያለኝ። ቅድም እኮ አልክ የድብቅ ጦርነት አልክ እኮ፣ አብራት ሆና እኮ ነው የምትዋጋው።
ድብቅ ጦርነት?
የድብቅ ጦርነት አልኩ እኮ።
መቼ?
ቅድም ነዋ ሰማሁኝ እኮ። ከእኔ ጋር የምትዋጋውን ስለማውቀው በድብቅ የሚመጣ ጦር ያሸንፋል፣ ሁሌም ያሸንፋል።
ታዲያ ለምን ታለቅሳለህ ታዲያ? ይህን ያህል ጊዜ ቆያለሁ ብለህ ታግለህ።
እንዴት አይሳካም? ሁሉም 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 እንዴት አይሳካም? እኔ አይነ ጥላውም እኮ ጥሬ ያለው ብዙ ነገር ነው የጣልኩት። ብዙ ነገር አበላሽቻለሁ። ገንዘቧን አባክኛለሁ። በዚህ ሳስወጣት የምታወጣበት ቦታ እኔን ቅጥል ያደርገኛል። ቅጥል።
ምን ገንዘብ አጠፋህበት?
በጣም ብዙ ብዙ። ቅድም ሰማሁ እኮ ቁም ምናምን ይባላል። ሲመጣ ብሩ የለም የለም፣ ደሞዝም የለም። እሷ የምታስበው ሌላ፣ እኔ የምሰራው ሌላ። በቃ።
አሁን ምን ይሻላል ታዲያ?
አሁንማ
ሁላችሁም?
ሁላችንም አይደለን።
አይ ተዘጋጅ እንጂ እና
ያው እኮ እድሜ ልክ እኮ ነው። ከአያት ከቅድመ አያት የመጣ ነውማ እንዴት በቀላሉ።
የትኛው ነው ታዲያ አሁን የምትሄደው?
አሁን የጭንቅላቱና አይነ ጥላ።
ጭንቅላትና አይነ ጥላ።
አዎ እድል ዘጋሁት፣ እሄዳለሁ። ብሯን እኮ አስወጥቻታለሁ በሕክምና። የማትሞክረው ለሰው ስትል ሰዎቹ ሊበሏት ደረሱ። ሰውነትሽ ከሳ፣ ምን ሆነሽ ነው? ምግብ አትበይም እንዴ ምናምን ሆስፒታል ሂጂ ሲሉ እሷ መድኃኒዓለም ያውቃል እሄዳለሁ፣ ግን የሚታዘዘውን አልወስድም ብላ ሄደች።
እሺ።
ሄደች። ብሩ ወጣ። የሕክምናው process ሲደረግ በምን እንደካሰቻት ታውቃለህ? በምን እንደካሰቻት እሱም ያናድደኛል። እኔ በቃ ተወኝ ተወኝ በቃ።
በምን ካሰቻት?
ሕክምናው ለውጭ ጉዞ ይፈለጋል ተብሎ ያወጣችው ወጪ በሙሉ ተሸፈነ። በሙሉ። እኔ ገንዘቧን መጨረስ ነበር አላማዬ። በቃ ተለወጠላታ። ያናድዳል እኮ ይሄ።
ሸፈነው።
ሸፈነችው የዛሬዋ።
የዛሬዋ ማነች? የዛሬዋ ብቻ እንዴት ትላለህ? የዛሬዋ ማነች?
እድሜ ልኳን እሷም ስትወጣ ስትገባ እኮ አንቺ ካለሽ እኔ ምንም አልሆንም ብላት ነው የምትወጣው። ቢሮ አሁን ላለች እኮ ቢሮ ውስጥ እንዴት ስዕል ይቀመጣል? እንዴት ይቀመጣል? ሰው ለጓደኛው ራሱ ወስዶ ይሰጣል እንዴ? ቢሮ ኮምፒውተራቸው ጋር ቁጭ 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 አድርገዋል። እንዴት እንደዛ ይደረጋል?
ቢሮ?
አዎ፣ እኛ በሌላ ሰው እንመጣና ደግሞ ይሄ ስዕል እዚህ ጋር እንዴት ይቀመጣል? ይሄ እኮ አይፈቀድም ምናምን ይሏታል። ምን አገባችሁ እኔ እጠየቅበታለሁ ትላለች እሷ ቢሮ ውስጥ።
ቢሮ ውስጥ?
አዎ።
የምን ቢሮ ነው?
ቢሮ ነው የምሰራበት ቢሮ ውስጥ።
ሰራበት ቢሮ።
አዎ።
ተዘጋጅ፣ ቦጥ ነው ቶሎ በል። አዎ፣ እንግዲህ እንደዚህ አይነት የክፋት መናፍስት ከውስጣችን ድብቅ የሰራዊት ኃይል ሆነው ጥቃታቸውን በሁሉም አይነት መንገድ ሲሰነዝሩ የምናደርሰው ጸሎት፣ የምንሰግደው ስግደት፣ የምናመልክበት የውስጥ በጎ ፍቅር ጠላትን ከነ ሙሉ አገዛዙ ሊያደክመው ወይም ጥቃቱን ሊያከሽፈው እንደሚችል ልንገነዘብ ይገባል።
የሚሰማ ጥቂቱ ነው። አሁን እዚህ የቆመው ሁሉ ስትመጣ ራሱ ዛሬ በምን እንዳንጨረጨርኳት እኔ ነኝ የማውቀው። ሊፍት ልስጥሽ ብላ ሊፍት የሰጠቻት እዚህ ሰውዬ ጋር ሰውዬ ተከተላለች። ወይኔ ዛሬ አስቺኝ አለች። ብትነጋገር ኖሮ መንገድ ላይ እንደማወርዳት አውቅ ነበረ። ግን አስቺኝ ምን አገባኝ፣ ይሄ የግል ሀሳብ ነው። የፈለገ ይምጣ ያልፈለገ ይቅር፣ ስላደረሽኝ እግዚአብሔር ይስጥልኝ ብላ እዚህ ጋር ስደርስ ወረደች። እሷ በር ላይ ቀረች።
ሰው እየተከተለ?
አዎ፣ ሰው እየተከተላችሁ ስትል እንዴ እግዚአብሔር ታዲያ ራሱ ይመጣል እንዴ ሰው አለው እኮ ስትላት፣ አዎ ሰው ይመጣል፣ ግን አይ እኒህ ሰውዬ ሰው እየተከተለ ዝም ብሎ አለች።
እና ማንን ነው የሚከተለው ሰው ታዲያ?
አልገባትማ። ሲገባት ነው።
ብዙ ደናቁርቶች አሉ እንደዚህ ዝም ብሎ የሚደናቆሩ። ክርስቶስ ታዲያ ለምን ሰው መሆን አስፈለገው?
አይ ራሱ ይገለጣል፣ ራሱ ይገለጣል። የዛኔ ግን አፈር እንደሚበሉ አያውቁም። የዛኔ አፈር ነው የሚበሉት። ይቼ የተናገሯትን ሁላ
ታውቀዋለህ አንተ? አንተ ታውቀዋለህ?
እኔ አውቀዋለሁ። እኔም አውቀዋለሁ። እንዴት አላውቀውም? ምን እንደሚያደርገኝ፣ ወዴት እንደሚወስደኝ፣ ምን እንደሚፈጠር ሁሉን አውቃለሁኝ እኮ።
አውቀህ ነዋ።
በጣም ነው እኮ ትግሌ። ትግሌ እኮ ትንሽ ክርስቲያን የሚሆኑትን እነሱን ማጥፋት ነው ትግሌ።
ትግልህ?
አዎ ና አዎ፣ ትንሽ ልባቸው ላይ ቁጭልና ሁሉን ነገር ድፍን፣ አይምሮ ላይ ቁጭልና ድፍን።
የሚሆኑትን?
አሁን እሷን ሳረጋት የነበረው ጭንቅላቷን ስለያዝ ነው። የሆነ ነገር ትሰማለች፣ ደስ ይላትና ይሄ ነገር ምናምን ምናምን ስትል እሱን ጥፍት፣ ያንተንም ትምህርት ትሰማ ትሰማና ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብላ ለሰው መናገር ስትጀምር መሀል ላይ ውስድ አደርገዋለሁ።
ውስድ።
ብዙውን እንዲህ ነው ያደረኩት። አሁን ያስተማርኩት ምንድን ነው ብትል ማንም አይነግርህም። ማንም።
እስቲ በላቸው። አንተ ትናገራለህ ግን በላቸው እስቲ።
እስኪ አንድ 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 ሰው የተማረውን ርዕሱን እስኪ ይናገርልህ፣ ርዕሱን ይናገርልህ ወይ ታሪኩን እስኪ ይናገር ምን እንደሆነ እኮ ይናገራ ይናገር።
ጠይቃችሁ አንተ ግን ታውቀዋለህ።
እኔማ ታሪኩን አውቄ እኮ የድብቅ ጦርነቱን ነገርኩ እኮ። በቃ የድብቅ ጦርነቱ ብዙ ነገርን እንዳፈረሰ ነገርኩ። በቃ ይሄ ነው ትግሉ፣ ይሄ ነው። ሰው ቃሉን ካልሰማ እዚህ ጋር መጥቶ ቢጋፋ ምን ዋጋ አለው?
ዝም ብሎ
እቤቱ ሲሄድ ይረሳዋል። ከዚህ ሲወጣ ቃሉም የለም ምኑም የለ። በቃ አብሮ ካንተ እግር ጋር ነው የሚወጣው ሰው። ይሄ ነው መስተካከል ያለበት። ለሌላው መሰናክል የሚሆነው እንዲህ አይነቱ ነው።
ንገራቸው፣
እንዲህ አይነቱ።
ንገራቸው።
ቢድኑ ባይድኑ እኔ ምን አገባኝ? ምን ልንገራቸው? ምን ልንገራቸው?
ስሙ በደንብ በላቸው።
መዳን የፈለገ መዳን የፈለገ
እኔን ለመቀጥቀጥ የፈለገ
እሱንም
ምሳሌ እያደረገ
እኔን ለማድከም የመጀመሪያው ልብ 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 ይሰበር።
እሺ፣ አንድ።
ሁለተኛው ጉልበት ይሰበር።
ጉልበት ይሰበር።
የዛኔ መንበርከክ ይጀምራል ሁሉ።
ሶስተኛ።
ከዛ እጃችሁ ይዘርጋ። አንድ ለበረከት ነው፣ አንድ ለምጽዋት። ይሄም እኛን ያደብነናል።
ንገራቸው። አይ በደንብ ንገራ። አንድ ለበረከት፣
አንድ ለምጽዋት እጃችሁ ይዘርጋ። እዚህ ጥላ ሲዞር እያዳሜ እንዲህ ብላችሁ ከምታፈጡ 5 ሳንቲም ብትሰጡ የ5 ሳንቲሟን መበለት ማስታወስ ትችሉ ነበረ። እሷ በዛ ነው የተረፈችው። ያላችሁን ኪሳችሁ ይዛችሁ ሁልሽም ወደ ቤት፣ ልትሰጪ ያመጣሽውም ወደ ቤት። ትናንትና እንዴት እንዳሸነፈችኝ እኔ ነኝ የማውቀው።
እንዴት?
እንዴት እንዳሸነፈ።
ብሩን እኮ አልሰጥ ብለህ ነበር ትናንት።
እንዴ ከልክያለሁኛ። በረከት እኮ ከልክያለሁኝ። ቤተ ክርስቲያን አይወጣም። ግን ምን ታደርጋለች? ቢሮ ትሄድና ጓደኞቿን ሰብሰብ ሰብሰብ በእምነት አንድም ይሁኑ አይሁኑ የሆነ ሰው የሚረዳለ ትልና ሰብሰብ ሰብሰብ ለችግረኞቹ ስጥት ስታደርገው እኔ ብው በዚህ ጋር ያልተሰጠውን በረከት በዛኛው ትሰጣለች። ይሄም ያናድዳል፣ ያናድዳል።
ያናድዳል። እሺ ቅድም እጃችሁን ዘርጉ፣ ለአንዱ ለበረከት፣ አንዱ ለምጽዋት።
አንዱን ለበረከት ለራሳችሁ፣ ለማንም አይደለም፣ ለራሳችሁ እጃችሁን እንዲህ ብላችሁ ተናግረህ እኮ ነበር ወደ ላይ ብለህ
አይ እኔን ሳይሆን አንተን ነው በደንብ የሚሰሙት።
አይ ድራማ ነው እኮ የሚመስላቸው። አሁን እኮ የምቀልድ ነው የሚመስላቸው። እዚህ ጋር ቆሜ ለአንተ ቲያትር እየሰራሁ እሱ ነው እኮ የሚታያቸው እሱ ነው። ምክንያቱም እኛ አለና ልብ ውስጥ ቁጭ ስላለን በቃ የምናሳስበው ይሄንኛው
ሰይጣንና አጋንንት ነህ።
አጋንንት። አሁን የማወራው አጋንንቱ አጋንንቱ ነኝ።
አጋንንቱ ነው።
አሁን የምናገረው አጋንንቱ ባህሪያችን ራሱ ይለያያል። አይነ ጥላ ሲሆን፣ ዛር ሲሆን፣ ተልከን የመጣን አጋንንት ሲሆን ባህሪያችንን እንደበላልቀዋለን። ድብልቅ ነው የምናደርገው። አሁን የእኔ ባህሪ ጭንቅላት መስለብ፣ ማስታወስ የሚለውን ነገር ማጥፋት ነው።
ማስተዋት የሚባለው ማጥፋት።
ማስታወስ የሚባለውን ነገር ማጥፋት። ያንን ስታጠፋ የምትሰራውን ነገር እየደከመ ይመጣል። ነገሮችን ማስተዋል ሲያጣ ሰው እየደከመና እየዛለ ይመጣል። በዛ ጊዜ የሚገቡ አሉ እና አይነ ጥላ ደግሞ መስራት የሚገባውን ግርድ ከፊት እድልን ግርድ፣ አይን ላይ ቁጭ ብለ የሚሰራውን ብልሽት፣ ከዛ ትዳር ነሽ የለ፣ ትምህርት ነሽ የለ፣ ስራ የለ፣ ገንዘብ የለ፣ እንተባበራለን። እኔ ዛሩ ደግሞ መሀል ላይ ግብት ስል ቤተሰብ ማፋጀት። አሁን እሷን እንዴት እንደምጫወትባት የሆነ ሰው ሲመጣ ሁሉም ሰው ይወዳታል። በነገራችን ላይ እንዲህ ሰላም ያላት ሰው በጣም ነው የሚወዳት። የሆነ የተሰጣት ነገር አለ። በሱ ስለምቀና በዛሩ ዝልልልና እዛ ላይ ሆኜ ጦርነት። ከዛ ትናገር ትናገርና የሆነ ሰዓት ራሷ ምለስ ስትል ወይኔ ጉዴ ምንድን ነው ያወራሁት? ይሄ ያንተ ስራ ነው እንገናኛለን ትልና ማታ ስትገባ ይሄ ያለ በሱ አፈር ድሜ። ከዛ ድንጋይ ነው የምሆነው እኔ ድንጋይነቴ እስከሚለቅ ተናግሬ ምልክቱን ማቃጠል፣ መብላት፣ እንደ ድንጋይ መሆን። እኔ ድንጋይ ሆኜ እዚህ ጋር ቁጭ።
ስትመታ ጓ ነው የምትለው።
ጓ ይኸው ይንገር ትናንትና ሲያረግ ጓ ነው በቃ።
በቃ እስቲ እንዴት ነው? ጓ ነው የምትለው።
ጓ በቃ ምንም አይሰማኝም። ምንድን ነው ምናምን ትላለች። እንዲህ እስኪሰማት ድረስ ትገርፈዋለች እንዲህ እያለች።
ትገርፈኛለች ነው ትገርፈዋለች።
በቃ ሌሎቹም አሉ፣ እኔ ብቻ አይደለሁም እኮ እየጠራች ነው የምትገርፈን በዚህ።
ስለዚህ ድንጋይ ነው።
ድንጋይ በቃ ድንጋይ።
አያምህም ግን?
እልህ ነው እኮ ያዘኝ እልህ። ይሄን ሁሉ ሰርቼ ይሄን ሁሉ ምን አድርጌ በቃ አመድ ይሆናል ሁሉም ነገር አመድ እኮ ነው የሆነው አመድ።
አምጣ እንጂ በል ቶሎ በል። እንግዲህ እሷ አሁን ምንድን ነው አሁን የተመረቀችው በምንድን ነው?
ውሃ ላይ ነው። የመጀመሪያውን water resource engineering ነው። ሁለተኛውን integrated river basin management ግን አላሰራኋትም።
ስንት ነው ያላት ማለት ነው?
ሁለት አላት።
ሁለት አላት። Engineering ሁለት አላት።
አዎ ሁለት አላት።
አብረህ ተምረሃል።
ተምሬያለሁኝ በትግል በትግል።
ምንም ግን አላረክም።
አይኔ እያየ እንደውም የተሻለ ነገር አይኔ እያየ የተሻለ እንደውም ሌላ ሰው ከሷ ሌላው ዛር ቡዳው ራሱ መምጣት ጀመረ። እንዴት እንደዚህ አይነት ውጤት ይመጣል? እሷ ማን ስለሆነች ነው? አንዴ እይት ጥልቅ እኛ እንስባለን የሚያዳክም ኃይል ስለሆነ።
ግን አልቻላችሁም።
አቃተን አቃተን። እዚህ ውስጥ የሚሰጠውን እዚህ
ምንድን ነው የሚሰጠው?
ውስጥ እሱን ራሱ ነበር በሱ ነበር ድል የነሳችን።
ምንድን ነው ውስጥ ያለው?
እሱን ጋብ ሰጠን የሆነ እያንቀጨቀዥን ከሀገር ሀገር ከሀገር ሀገር።
የት ሀገር ወሰደ? የት የት ሀገር ሄዳለች?
ምን ያልዞረችበት አለ እንዴ? ትንሽ ነው የቀራት። አሁን ጅጅጋ ምናምን ብቻ ነው እንጂ ትንሽ ጠንከር ስትልብን ብድግ አድርገን ስራ field ላጥ እናደርግ። ግን ምን ችግር ምን እንደምታደርግ ታውቃለህ? ስትሄድ ቤተ ክርስቲያን ትልና የዛሬዋ ቀን ያለችበትን ሄዳ ትሳለማለች። ያኔ እኔ እርር ምንም ስራ ማበላሸት የለ ምን የለ እስር ብዬ ቁጭ።
ቁጭ በቃ።
በቃ ቁጭ። ከዛ የምትሄድበት ስራ ሁሉ ተሳክቶ ይመጣል።
እዚህ ውስጥ ያልከው የፈራኸው የቱን ነው? ምንድን ነው?
አለ አለ የሆነ ቅድም ብለኸዋል እኮ።
አልሰማሁም።
ብለሃል።
እኔ አላልኩም። ምንድን ነው?
ዛሬም እኮ ተስፋ ያስቆረጠኝ እሱ ነው። እንደ አዲስ ተጀመረና ተስፋ አስቆረጠኝ።
ምንድን ነው አልገባኝም።
የዘላለም ሕይወት አለው አላልክም?
አሃ፣ ቅዱስ ቁርባን ማለት ነው።
እሱ የመጨረሻችን ነው።
እሱ
የመጨረሻችን አይነ ጥላ ብለህ ስታስተምር ሬዲዮ አቢሲኒያ ላይ ከደም ጋር የተዋሃደ ከሆነ ከሱ ውጪ ራሱን ደብቆ ይኖራል የሚል አለ፣ አይነ ጥላ የሚለው ላይ።
አዎ።
የዛኔ ነው በቃ ተማሪ እያለች ያችን ሰማች፣ አለቀ። እዛ ጋ ነው ሁሉ ነገር የቆመው።
የቆመው።
አዎ፣ ለካ እንዲህም ሆኖ ይደበቃል አለችና እርምጃ።
በል ተበርከክ። አዎ፣ እንግዲህ ጠላቶቻችን ይህን ያህል ስራ ላይ እና ዘመቻቸውን አጠንክረው በሕይወታችን ላይ ያላቸውን መራራ የማጥቃት ጉዞና ስልት የምናጠፋበት አንዱና ትልቁ በቤተ ክርስቲያናችን ክርስቶስ በመስቀል ላይ ስጋውና ደሙን ሰጥቶናል። በሱ በኩል የምናሸንፍበትን ኃይል እስካልያዝን ድረስ ይኸውልህ መማርም ማወቅም እንደው ለእድሉ እንድትማር እየጸለይክ ማሸነፍ ትችላለህ። ግን ከውስጥ ለመንቀል ያለውን ኃይል ለማበርታት የሚያስፈልገን ማስቀደስ ሳይሆን መቀደስ ነው። ግን አስቀዳሾች ስለሆን ማንን ነው የምናስቀድሰው ብለን ደግሞ መልስ የለም። ዘላለም አስቀዳሾች ሆንን። መናፍቁ በዛ፣ መተተኛው በዛ፣ ሟርተኛው በዛ፣ ከሃዲው በዛ፣ ቀጥቃጩ፣ ገዳዩ፣ ገራፊው በዛ፣ ተሰቃየን። የምንቀደስ ቢሆን ኖሮ ግን እንዲህ አይነት ነገር አይኖርም ነበረ። በል ተዘጋጅ።
እንደተፈጠረ ታውቃለህ? ጭንቅላቷ የዞረላት ልጅ በመመረቂያዋ ሰዓት ትምህርቱ ፉርሽ፣ ጊዜ ተሰጠ። ንስሐ ንስሐ እምቢ አሉ ሰዎቹ። ከዛ ፉርሽ ሆነ። ልጅቷ 5 ዓመት ሙሉ ለፍታ በዜሮ። እንዲህ ነው የምትሰራው። እንዲህ ነው የዛሬዋ ቀን።
የዛሬዋ ቀን ማነች? ታዞራለች ማለት ነው።
በጣም።
አእምሯ እንዲወሰድ ትግል ተደርጓል። ግን ወሳጆቹ አልተሳካላቸውም። ለምን? በቤተ እግዚአብሔር የተተከለን አእምሮ ማንም አይወስደውም። በእስራኤል ላይ ሟርት አይሰራም።
አጣላችኋለሁ፣ አጣላችኋለሁ።
ተመካክረን አልነበረ? ውስጥ እኮ ተቃጥለው ከዚሽ ጋር ነገር የተበላሹ እነዚህ ጓደኞች የሆኑ ጊዜ ነው ነገር ተበላሽ።
ተመካክራችሁ ነበር?
ተበላሽ። አዎ።
ማነህ አንተ?
ሞዛዛ ዝም ብለህ ትለፈልፋለህ እንዴ? ሚስጥር ለምን ታወጣለህ እንዴ? ሌሊት እንደዚህ አይነት ጓደኝነት አይመቸንም። ከማታ ጀምሮ የተመቸን ነገር የለም።
እናንተ እናንተ
እኛ የድል መተት ለምን ይላል? የድል መተት።
የድል መተት።
አዎ፣ በዚች ማህፀን ሶስት ልጅ ተወልዷል። ሶስት ልጅ ነው የተወለደው በዚህ ማህፀን።
በየቱ?
በዚች።
በራሱ?
ያወጣል። በልጅቷ እድል አይገባህም እንዴ? አንተ ደግሞ አንዳንዴ ምን ሆነሃል? በልጅቷ እድል ሶስት ልጅ።
ሶስት እና ታዲያ ሚስጥር አወጣ ነው።
አወጣ የእድል ብሎ የእድል መተት ከማታ ጀምሮ ይለፋለፋሉ ሁለቱ። አይመቹንም። ለማለያየት በጣም ሞከርን፣ አልሆነም።
ሚስጥርህን አወቁብህ ማለት እና ግን እሺ
አዎ። ይለፋል ዝም ብሎ እኛ በቃኝ።
ልጆቹ ያወራሉ።
አይመቹም።
አይመቹንም፣ አይመቹንም። ስራቸው ሁሉ ያስጠላል። አንተ ደግሞ በጎነት ብለህ ነው ይህን ሁሉ መዘዝ ያመጣኸው። እነዚህ ልጆች እኮ በበጎነት ነው ያሸነፉን፣ መልካም በመስራት ሁለቱ አይመቹንም። መልካም በመስራት
አይመቹም።
እኮ ምስጢር ለምን አወጣ እኮ ነው።
አንተ ጀ ዝም ብለህ አትሄድም።
አይቻልም።
እኛ እኮ የዛሬ 15 ቀን ሰራዊቶቻችን ሄዱት ሹልክ ብለን ሄደው ምስጢር እንዳይወጣ ነበረ።
አይቻልም።
በጎነት የሚለው ነገር አይሰራም። በጎነት አይጥመንም። እንደዚህ ብለህ ያስተማርከው ትምህርት ገደል።
ሰው እዚህ ያለውን ብታየው ክርስቲያን ነኝ የሚለው ከሰው መናቅ ይጀምራል። የእኛ ስራ ከሰው መናቅ። እዚህ ጋር አንድ ሰው ልብሱ ቆሸሽ ብሎ ቢያይ ይሄ ብሎ ይሄዳል። ያ ራሱ የእኛ ስራ ነው። እነዚህ መንገድ ላይ ሲያገኙ ምን እናርጋችሁ ምናምን።
እድሜ ለአንተ።
ተዘጋጅ።
ዋጥና ውጣ፣ ተዘጋጅ። አንተም ተዘጋጅ።
ነገር ያበላሹ አንተ።
አፍላ ውጣ፣ ጠቀም ወዝ አትስደብ እንጂ በጎውን አንተማ ዛሬ መሄድ አይደለም።
ወይ ግድ ነው። ይሄ ነው።
በል ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ
ቶሎ በል፣ በኢየሱስ ክርስቶስ ስም።
ሌሊት እየተንቀሳቀስ የመኪና እራት ነበር ማድረግ እነዚህን።
አሁን አውሬን አቁምና ቀጥል።
በቃሽ።
በቅዱስ ሚካኤል፣ በቅዱስ ሚካኤል።
በቅዱስ 12፣ በቅዱስ 12ቱ።
በቅዱስ 12ቱ እንዲህ ያለ ነገር አለ።
ያው ነው። ወይ ቆይ ቆይ።
እንዲህ ያለ ነገር አለ።
እሺ በዚያው።
ዘመኑ አልቋል። የቃል ኪዳኗ እየሰራች ነው። ለነቃ ለነቃ የቃል ኪዳኗ ስራዋን እየሰራች ነው።
እኮ ነው ያለው ትላለች እቺ ሁሌ።
በቅዱስ ሚካኤል ስም።
ያለው ሰውየው ትላለች።
በቅዱስ ሚካኤል።
በቅዱስ ሚካኤል ስም።
በቅዱስ ገብርኤል ስም።
በቅዱስ ገብርኤል ስም።
በወላዲተ አምላክ ስም ወደ ሲኦል እንገባለን።
ወደ ሲኦል።
ወደ ሲኦል እንገባለን።
እንገባለን እንገባለን። በቃ።
ወደ ሲኦል እንገባለን።
ከምን እኮ
ወደ ሲኦል እንገባለን። ለምን? ምንም እኮ አይደለም። በወላዲተ አምላክ ስም።
በወላዲተ
ሲኦል ታስረናል።
ሲኦል ሲኦል ታስረናል። ወይ ምንድን ነው? በቃ ጨርስ ቶሎ ቶሎ ብለህ ምንድን ነው?
ሰባት ጊዜ ጩኸት አውጡ።
ወይ አባዬ፣ ኧረ እንደው ወይኔ ምን ላድርገው?
ነቁብን ምናምን ዝም ብለው ያወራሉ። በቅዱስ 12ቱ ስም ምናምን ይላል። እንደዛ ለምን ትያለሽ?
አላልኩ።
ቅዱስ 12ቱ ስም እኮ አልሽ። እሺ።
እግዚአብሔር ይስጥልኝ አባዬ።
ነው።
ትግሉ ከባድ ነው። ትግሉ ይከብዳል ማለት
ሰው እንዴት ነው እንደው በቃ ምንም እኮ እንደው
ከባድ ነው አባዬ። አንዳንዴ ሳስበው በምናውቀው የሚብስ ይመስለኛል። ውጊያው ከኛ ከራሳችን የሚመጣ ይመስለኛል። እርስዎን እያላወቅን እያወቅኖት እንዳላወቀ መሆን፣ የሚሰሩትን ስራ እያየን የማይሰሩትን ነገር ነው የምንናገረው እና ትግሉ ከባድ ነው። ውጭ ያለው አሁንም አሁንም አለ፣ አሁንም ደግሞ ውጭ ሆኖ ደግሞ የዋህም አለ።
ይታገላል።
እዚህ ከምንመጣው የበለጠ በፍቅር የሚያስብ አለ። በቃ ይሄ እኮ ይሆናል፣ ግን አብዛኛው ታሪክ ነው ብሎ ነው የሚያስበው። መጽሐፍ ቅዱስ ላይ ያለ አንድ ታሪክ
አለፈ ያለፈ ታሪክ ነው።
እና አይደገምም አይነት ሀሳብ ነው ውስጣችን ያለው ይመስለኛል። እና ማመን የሚከብደው ለዛ ነው።
ልክ ነው።
ያ ነው።
ያለፈ ታሪክ ነው ብሎ ስለሚደመድም
አዎ፣ ውጊያው ደግሞ በጣም ከባድ ነው አባ፣ በጣም ከባድ።
ያው ከውስጡ ስለሆነ ስልቶቹን ይለዋውጣል።
በጣም በባህሪ ነው የሚመጣው። ማለት በጣም ነገሮች ይስተካከሉልኛል ተብሎ በሚታሰበው ሀሳብ ነው የሚመጣው። ሰዎቹ መልካም ናቸው ለእኔ ተብሎ በሚታሰበው ሰው ነው የሚመጣው። በጣም ከባድ ነው። በሁሉም ነው የሚመጣው። ግን እግዚአብሔር ይመስገን።
ይህን ያህል መንቃቱም ቀላል አይደለም።
በጣም ሁሌ ነው የምለው፣ ሁሌ ማለት ነው። እርሶ ይሄን ጉባኤ ባይጀምሩም ቢጀምሩም መምህርም ባሉበት ቦታ ሆነው ጸሎት ካደረጉ ለእኛ በቂ ነው። በቃ ትምህርቱ አንዴ ውስጥ ከገባ መስመር መያዝ የኛ ፋንታ ነው።
መጣር ብቻ ነው።
መጣር ብቻ ነው።
በይ በርቺ፣ በርቱ። ደግሞ እየተማከሩ አስቸገሩ።